ይስጥልን፣ እንደምን ውላችኋል ተመልካቾቻችን። የጥር 5 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት የድህረ ጦርነት የጸጥታና ደህንነት ስጋቶች ላይ እየመከረ መሆኑ ስለመገለጹ እንዲሁም የሰሞኑ የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ባይደን ውይይትን የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችን ይዘናል። ሰላማዊት ወንድሰን ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን ወደ እናንተ እናደርሳለን። በደብረ ብርሃን ከተማ የሚገኙ የተፈናቃዮች መጠለያ ጣቢያዎቹ ሙሉ በሙሉ መዘጋታቸውን ኮሚሽኑ ገለጸ። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት፣ በህወሓት ቡድን በተከፈተው ጦርነት ከአማራና አፋር ክልሎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ተጠልለው የነበሩ እስከ 455 ሺህ የሚጠጉ ከአማራ ክልል የደቡብና የሰሜን ወሎ እንዲሁም ከአፋር ክልል የተፈናቀሉ ዜጎች ሙሉ በሙሉ ወደ ቀድሞ መኖሪያቸው ተመልሰዋል። ተፈናቃዮቹን ወደ መኖሪያ ቀያቸው ለመመለስ የሚያስፈልጋቸውን መሰረታዊ ፍላጎት እንደ ትራንስፖርት፣ የምግብ፣ ምግብ ነክ ቁሳቁስና የስነ ልቦና ድጋፍ እንደተደረገላቸውም የህዝብ ግንኙነት ዳይሬክተሩ ተናግረዋል። በአሁኑ ወቅት በደብረ ብርሃን ከተማ ያሉ ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው በመመለሳቸው የጊዜያዊ መጠለያ ጣቢያዎቹ ሙሉ በሙሉ ኮሚሽኑ መዝጋቱን ዋና ዳይሬክተሩ ገልጸዋል። በአሁኑ ወቅት በደብረ ብርሃን ከተማ ያሉት ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው በመመለሳቸው የጊዜያዊ መጠለያ ጣቢያው ሙሉ በሙሉ መዘጋቱን አቶ ደበበ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ዶክተር ቴድሮስ አድሃኖም ኢትዮጵያን ከተመለከቱ ጉዳዮች በአስቸኳይ እንዲገለሉ ኢትዮጵያ አስጠነቀቀች። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ህወሓት የከፈተውን ጦርነት ተከትሎ በኢትዮጵያ መንግስት ላይ በበረታው የምዕራባውያን ሀገራት ጫና ላይ በተለይ በተባበሩት መንግስታት ድርጅት በኩል ለህወሓት የወገነ አቋም ሲያራምዱ መቆየታቸው ሲነገር ይደመጣል። ዋና ዳይሬክተሩ ከቀናት በፊት በሰጡት መግለጫም ድርጅታቸው ወደ ትግራይ ክልል የሕክምና ቁሳቁሶችን ድጋፍ እንዳያስገባ የኢትዮጵያ መንግስት ክልከላ አድርጓል የሚል ክስ አሰምተዋል። የዋና ዳይሬክተሩን ክስ ተከትሎ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ዶክተር ቴድሮስ አድሃኖም ኢትዮጵያን ከተመለከቱ ጉዳዮች በአስቸኳይ ራሳቸውን ሊያገሉ እንደሚገባ አሳስበዋል። ዋና ዳይሬክተሩ ከአድሏዊና ወገንተኛ አሰራር እንዲወጡም ነው ቋሚ መልእክተኛው በትዊተር ገጻቸው ላይ ያሰፈሩት። የዓለም ጤና ድርጅት ካለፈው ዓመት ሐምሌ አጋማሽ ጀምሮ የሕክምና ቁሳቁሶችን ወደ ትግራይ ለማድረስ በተደጋጋሚ ጠይቆ አልተፈቀደለትም ሲሉ ዶክተር ቴድሮስ አድሃኖም በትዊተር ገጻቸው መንግስትን ወንጅለዋል። የኢትዮጵያ መንግስት በቀረበበት ክስ ዙሪያ የዜና እስከተጠናከረበት ጊዜ ድረስ የሰጠው ምላሽ የለም። በምስራቅ መስቃን ቤተ ጉራጌና በማረቆ ወረዳ ማህበረሰብ መካከል የእርቅ ስነ ስርዓት እየተካሄደ ነው። በደቡብ ክልል በጉራጌ ዞን በምስራቅ መስቃን ቤተ ጉራጌና በማረቆ ወረዳ ማህበረሰብ መካከል የተፈጠረውን የጸጥታ ችግር ለመፍታትና በሁለቱ ህዝብ መካከል ዘላቂ ሰላም ለማስፈን በሁለቱ ወገን የሀገር ሽማግሌዎች የእርቅ ስነ ስርዓት እየተካሄደ ይገኛል። ባህላዊ የእርቅ ስነ ስርዓቱ እየተካሄደ የሚገኘው በኢንሲኖ ከተማ ነው። በባህላዊ የእርቅ ስነ ስርዓቱ ላይ የሀገር ሽማግሌዎች፣ የክልልና የዞን የስራ ኃላፊዎች መገኘታቸውን ከደቡብ ክልል መንግስት ኮሚኒኬሽን የተገኘው መረጃ ያመለክታል። ዜና ላፍታ እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። መንግስት የድህረ ጦርነት የጸጥታና ደህንነት ስጋቶች ላይ ሰነድ በማዘጋጀት እየመከረ መሆኑ ተገለጸ። መንግስት ከጦርነቱ በኋላ ሊያጋጥሙ ይችላሉ ባላቸው የጸጥታና ደህንነት ስጋቶች ላይ ሰነድ በማዘጋጀት የመፍትሄ ሀሳብ ለማሰባሰብና ወጥነት ያለው የፖለቲካ አስተሳሰብ ለመፍጠር ያለመ ውይይት በፌዴራልና በክልል ደረጃ እያካሄደ መሆኑ ተገልጿል። ከጦርነቱ ጋር በተገናኘ የጦር መሳሪያዎች በተለያዩ አካላት እጅ መግባታቸውንም ሌሎች ጉዳዮችንም በደህንነት ስጋትነት ተጠቅሰዋል። ኃይለማርያም ተገኝ ተጨማሪ አለው።
መንግስት የድህረ ጦርነት የጸጥታና የደህንነት ስጋቶች ላይ ሰነድ በማዘጋጀት እየመከረ መሆኑ ተገለጸ። መንግስት የመጀመሪያ ምዕራፍ ባለው ወታደራዊ ዘመቻ ተሸንፎ ከአማራና ከአፋር ክልሎች የወጣው የህወሓት ወራሪ ቡድን ከሰሞኑም በተለይም በራያ አላማጣ እንዲሁም በማይጠብሬ ጥቃት መክፈቱ እየተነገረ ባለበት ሰዓት መንግስት በበኩሉ የድህረ ጦርነት ጉዳዮች ላይ እየመከረ መሆኑ ተገልጿል። በሰሜኑ የሀገሪቱ ክፍል ሲካሄድ የነበረው ጦርነት የመጀመሪያ ምዕራፍ በድል መጠናቀቁን ካወጀ በኋላ በድህረ ጦርነቱ በሚኖሩ የጸጥታ ስጋቶች ላይ ምክክር ማድረግ መጀመሩን ዋዜማ ራዲዮ ዘግቧል። በፌዴራልና በክልል ባሉ አደረጃጀቶች እየተካሄደ ያለው ስልጠና ከጦርነቱ በኋላ ያሉ የአጭርና የረዥም ጊዜ ስጋቶችንና ፈተናዎችን በማብራራት በተለይ የቅርብ ስጋቶች ላይ የጋራ አስተሳሰብ መፍጠር ዋና ግቡ መሆኑን የስልጠናው መሪዎች ለተሳታፊዎች አስረድተዋል። ምክክሩ እየተካሄደ ያለው መንግስት ጉዳዩን አስመልክቶ ባዘጋጀው የስልጠና ሰነድ ላይ ተመስርቶ መሆኑ የተገለጸ ሲሆን ከጦርነቱ በኋላ ሊያጋጥሙ ይችላሉ ብሎ በስጋትነት የተመለከታቸውን ፈተናዎች በቅደም ተከተል በማስቀመጥ በመፍትሄው ላይ ሀሳብ የማሰባሰብ ጥረት እያደረገ እንደሆነ ዘገባው ጠቅሷል። ከዚህም ባለፈ መንግስት ወጥነት ያለው የፖለቲካ አስተሳሰብ ለመፍጠር እየሞከረ እንደሆነም ለዜና ምንጩ የገለጹት የውይይቱ ተሳታፊዎች ለስብሰባው ሚስጥራዊነትና ሰነዱ ለአደባባይ እንዳይበቃ በሚል ሰልጣኞች ወደ ስብሰባ አዳራሽ ሲገቡ ሞባይል ስልካቸውን ትተው እንዲገቡ ሲገደዱ እንደነበር ጠቁመዋል። ከድህረ ጦርነት በኋላ የኢትዮጵያ ስጋት ሊሆኑ ይችላሉ በሚል በሰነዱ ከሰፈሩ ሀሳቦች መካከል መንግስት በህወሓት ላይ የተቀዳጀውን ድል ለመውረስ ወይም የኔ ነው ወደሚል የድል ሽሚያ መግባትና ከዚህ ጋር ተያይዞ የፖለቲካ ትኩሳቶች ሊኖሩ እንደሚችሉ ይጠቁማል። እንደ ዋዜማ ዘገባ በጦርነቱ ምክንያት በገፍ ወደ ሀገር በህገወጥ መንገድ የገባውም ሆነ ጦርነቱ በራሱ በሰፊው በግለሰቦች እጅ ውስጥ እንዲገባ ያደረገው የጦር መሳሪያ ሌላው ለሀገር ደህንነትና ሰላም ስጋት ሊሆን የሚችል ተግዳሮት እንደሆነ ይኸው ሰነድ ይገልጻል። የኢትዮጵያን የድህረ ጦርነት ፈተናዎችና እድሎችን የሚዳስሰው ሰነድ ጦርነቱ ምክንያት ሆኖ በየአካባቢው የተደራጀው የጎበዝ አለቃና ኢመደበኛ አደረጃጀት ሌላው ለሀገሪቱ ፈተና ሊሆን እንደሚችልም ስጋቱን ያስቀምጣል ሲል ዘገባው አክለዋል።
የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ባይደን ውይይት የዲፕሎማሲው አውድ እየተቀየረ መሆኑን ማሳያ መሆኑን መንግስት ገለጸ። ጠቅላይ ሚኒስትር አብይ አህመድ ጦርነቱን ለማስቆም በድርድር ላይ የተመሰረተ ተኩስ አቁም ማድረግ ስለሚቻልበትና ሌሎች የሁለትዮሽ ጉዳዮች ላይ ከፕሬዝዳንት ጆ ባይደን ጋር ያደረጉት ውይይት ከዚህ ቀደም የነበረውን የግንኙነት መንፈስ እየቀየረ ለመምጣቱ ማሳያ መሆኑን የውጭ ጉዳይ ሚኒስተር ገልጿል። የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ የመሪዎቹ ውይይት የሀገሪቱን ግንኙነት ለማጠናከር መንገድ የሚፈጥር ነውም ብለዋል። ካሰኝር ጋር ተጨማሪውን ይዟል።
ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን ጋር ጦርነቱን ለማስቆም በድርድር ላይ የተመሰረተ ተኩስ አቁም ማድረግ ስለሚቻልበትና ሌሎች የሁለትዮሽ ጉዳዮች ላይ መምከራቸው ተገልጿል። ሁለቱ መሪዎች ያደረጉትን የስልክ ውይይትና ወቅታዊ ጉዳዮች አስመልክቶ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫ የመሪዎቹ ውይይት ከዚህ ቀደም የነበረው የግንኙነት መንፈስ እየተቀየረ ለመሆኑ ማሳያ መሆኑን ተናግረዋል። ጠቅላይ ሚኒስትሩ በሕግ ማስከበሩ ዘመቻ ዙሪያ ለፕሬዚዳንቱ እንዳብራሩላቸው የገለጹት ቃል አቀባዩ የሰብአዊ መብት አያያዝንና የሰብአዊ ድጋፍ ማቅረብ እንዲሁም በጦርነቱ የተጎዱ አካባቢዎችን መልሶ ከማቋቋም ጋር የተገናኙ ጉዳዮች ላይ መምከራቸውን አንስተዋል። አምባሳደር ዲና በመግለጫቸው በጋራ ጉዳዮች ላይ አብረው ለመስራት መስማማታቸውን ጠቅሰው በዚህም የፖለቲካ ዲፕሎማሲ ምህዳሩ መንፈስ እየተቀየረ መምጣቱ ታይቷል ያሉም ሲሆን ግንኙነትን በማጠናከር ረገድ ውጤታማ ስራ እንዲሰራ መንገድ የሚፈጥር ነውም ብለዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ጆ ባይደን ያደረጉትን የስልክ ውይይት አስመልክቶ ዋይት ሀውስ በድረ ገጹ ባወጣው መግለጫ በመንግስትና በህወሓት መካከል በድርድር የሚደረስ የተኩስ አቁም ስምምነት በፍጥነት ሊደረግ የሚችልበት መንገድ ላይ መወያየታቸውን አመላክቷል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው በአንድ በኩል የህልውና አደጋውን ለመቀልበስ በተደረገው ዘመቻ የተገኘው ድል፣ በሌላ በኩል ብሔራዊ መግባባትን ለማምጣት የተጀመረው ሂደት በኢትዮጵያውያን ትግል የእስካሁኑ ጫና ትርጉም ያጣ እንዲሆን አድርገዋል ብለዋል። ጫናው ሙሉ በሙሉ ተቀርፏል ባይባልም በተሰሩ ስራዎች ጫናዎቹ ዋጋ እንዲያጡና ትርጉም እንዳይኖራቸው ያደረገ መሆኑንም ቃል አቀባዩ በመግለጫቸው አንስተዋል። ለዚህም ከዚህ ቀደም የጉዞ ማስጠንቀቂያዎችን ሲሰጡ የነበሩ አሁን መንፈሱ እየተቀየረ በመምጣቱ ያንን ከማድረግ እየተቆጠቡ ነውም ብለዋል። ወደ ሀገር የገባው ዲያስፖራ በፓን አፍሪካኒዝም እንቅስቃሴ ዙሪያና ከኢንቨስትመንት ጋር የተገናኙ ውይይቶች መካሄዳቸውን ተናግረዋል። የሳውዲ ዜጎችን ጉዳይ በተመለከተም በችግሩ ላይ ለመነጋገርና መፍትሄ ለመስጠት ልዑካንን ወደ ሀገሪቱ ለመላክ ዝግጅቶች መጠናቀቃቸውን አምባሳደር ዲና ሙፍቲ በመግለጫቸው አንስተዋል።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። ሰላማዊት ወንደሰን ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደረኩ። በያላችሁበት መልካም ቀን ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።